ለቁጥር የሚታክቱ ፊልሞች፣ ተከታታይ የቴሌቪዥን ድራማዎች፣ የዘፈን ክሊፖችና በርካታ ማስታወቂያዎች። እነዚህ አብዛኛው ኢትዮጵያዊ ተዋናይት ማስተዋል ወንደሰንን የሚያውቅባቸው ስራዎች ናቸው። የጉድ ቀን አይመሽ እንዲሉ ግን አሁን ማስተዋልን ከጥበብ ስራዎች ባለፈ የአዲስ አበባ እግር ኳስ ፌዴሬሽንን በምክትል ፕሬዝዳንትነት ትመራ ዘንድ ተመርጣለች። ጉድ ሳይሰማ መስከረም አይጠባም ይባል ነበረ። የአሁኑን ጉድ የሰማነው ግን የእኛው መስከረም አልፎ የፈረንጆቹ አዲስ ዓመት ሊብት ዳዴ እያለ ባለበት ወቅት ነው። ባላገሩ ቴሌቪዥን በአርቲስቶች የተጥለቀለቀው የፌዴሬሽኑ ምርጫ በሚል ርዕስ ባሰራጨው ዜና ላይ እንዲህ አለ። የአዲስ አበባ እግር ኳስ ፌዴሬሽን ባደረገው ጠቅላላ ጉባኤ የፕሬዝዳንትና ስራ አስፈጻሚ ምርጫ አካሂዷል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሲመረጡ፣ አርቲስት ማስተዋል ወንድወሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤውን በጊዮን ሆቴል ሲያካሂድ ለቀጣይ 4 ዓመታት የሚመሩትን ፕሬዝዳንትና ስራ አስፈጻሚዎችን መርጧል። አንጋፋው አርቲስት ሀረገወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገኔ ዋልተ ንጉስ፣ አቶ ኢሳያስ ታፈሰ፣ አቶ ሻህመለ በቀለ፣ አቶ በለጠ ወልዴ፣ ወይዘሮ አሰፋሽን ስራ አስፈጻሚ ውስጥም አካቷል። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረት ለመቅረፍ አርቲስቶቻችንን ወደ ስራ አስፈጻሚ በማምጣት የማርኬቲንግ ስራዎችን ለመስራት እንዳሰበም ለማወቅ ተችሏል። ቀደም ተብሎ በፕሬዝዳንታዊ ምርጫ ላይ አርቲስት ሰራዊት ፍቅሬ ፕሬዝዳንት እንዲሆን ግብዣ ቀርቦለት ሳይቀበለው እንደቀረም ከታማኝ ምንጮች ለመረዳት ተችሏል። ይህ መረጃ በማህበራዊ ሚዲያው ላይ መሰራጨት ከጀመረበት ጊዜ አንስቶ በማስተዋል ወንደሰን ጉዳይ ብዙዎች ብዙ እያሉ ነው። በእርግጥም የተዋናይቷ ማስተዋል እግር ኳሳዊ እውቀት አሊያም የአመራር ጥበብ ከግምት ውስጥ ሳይገባ እንዴት ይህን ትልቅ ኃላፊነት ወሰደች ማለቱም የሚጠበቅ ነው። እዚህ ላይ ሊሰመርበት የሚገባው ጉዳይ ምክትል ፕሬዝዳንት ማለት ዋናው ፕሬዝዳንት በማይኖርባቸው ጊዜያት ቦታውን መሸፈንንም ይጨምራል። ከስር ያሉትን የስራ ኃላፊዎች መምራት፣ የተለያዩ ውሳኔዎችን ማሳለፍ እንዲሁም የገንዘብ ጉዳዮች ላይ ውሳኔ መስጠት። እነዚህ ሁሉ እጅግ ጥንቃቄን የሚሹ ስራዎች ገንዘብ ታሰባስብልናለች በሚል ምክንያት ተሸፍነው ማለፋቸው ትዝብት ላይ የሚጥል ነው። አርቲስቷ ከዚህ በፊት የነበሯት አወዛጋቢ ጉዳዮችስ ለፌዴሬሽኑ ምን አይነት ምስል ያሰጠው ይሆን የሚለውም ከግምት ውስጥ የገባ አይመስልም። ማስተዋል ወንደሰን የስራ ዘርፏ በሰው ዓይን ውስጥ የሚያስገባት ናትና ልክ ተራራ ላይ እንደተሰቀለች መብራት ማንም ከሩቁ የሚያያት ሰው ናት። በዚህ ምክንያት በስራዋ ካገኘችው እውቅና ባልተናነሰ እጅግ አወዛጋቢ የነበረችባቸው ጊዜያትም ነበሩ። ለምሳሌ በአንድ ወቅት ከጾታዊ ትንኮሳ ጋር በተገናኘ ስሟ እጅጉን መነጋገሪያ ሆኖ እንደነበረ አይዘነጋም።
Record ብታደርጉት ደስ ይለኛል በስልካችሁ፣ ምክንያቱም ይሄ ነገር እንደተናገርኩኝ evidence እንዲኖር ስለምፈልግ ነው። እና ድጋሜ በጣም ይቅርታ ስለቆየሁባችሁ አሁን እነግራችኋለሁ። እሺ፣ የደረሰብኝ ነገር sexual assault ነው ወይም ደግሞ የጾታዊ ጥቃት ሙከራ ነው። ያደረሰብኝን ሰው ስም አልነግራችሁም፣ ምክንያቱም ለሕይወቴ ሊያሰጋኝ ስለሚችል አልነግራችሁም። ግን ያ አሁን ያልኳችሁ ሰው በሰዓቱ ስራ ሊያሰራኝ ብሎ ነበረ ያገኘሁት እና እንዳልኳችሁ በጣም ብዙ detail ልነግራችሁ አልችልም፣ ምክንያቱም እንዳልኳችሁ ለህይወት ያሰጋኛል። ሰውየው ከኔ ጋር ሰላም መፍጠር አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ blackmail እያደረኩት እንደሆነና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየት እና ለመናገር እየፈለገ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው። ሚሊዮነር ቢሊዮነር ልትሉት ትችላላችሁ። አላቅም፣ የእንትን መጠኑን የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ I don't know ከ airport ጀምሮ safety ን አላቅም ባጭሩ።
እና ይቅርታ፣ safety ን አላውቅም። So ኢትዮጵያ ገብቼ ምንም ነገር ብሆን at least ለእናንተ ነግራችኋለሁ።
ለሕይወቷ እስከ መፍራት ድረስ ያደረሳትን ጉዳይ ለጊዜው እናቆየው ብንልና ሌላ የማስተዋል መታወቂያ ምንድን ነው ብለን ብንፈትሽ የምናገኘው ከእግር ኳሱ ሚሊዮን ኪሎ ሜትሮችን በሚርቅ ጉዳይ ላይ ተሰማርታ ነው። ልደቷን ሰርግ በሚያስንቅ ድግስ ማክበር የለመደች፣ ሬማ የተባለ አቀንቃኝ ጋር ስሟ ተያይዞ ብዙ ያወዛገበች አርቲስት አሁን የአዲስ አበባ እግር ኳስ ፌዴሬሽንን በምክትል ፕሬዝዳንትነት ትመራ ዘንድ ጉድ የማያልቅባቸው የእግር ኳስ ሰዎቻችን ሹመዋታል። ይህን ተከትሎ ብዙዎች ብዙ እያሉበት ነው። በጉዳዩ ላይ ታዋቂው ጋዜጠኛ በፍቃዱ አባይ ስትጠራ አቤት የማትልበት ቦታ ላይ አትገኝ ብሎ የጀመረው ጽሑፉ የማስተዋልን መመረጥ ጉዳይ እንዲህ ነው የተመለከተው። የአዲስ አበባን እግር ኳስ ፌዴሬሽን ጠቅላላ ጉባኤ አዲስ ስራ አስፈጻሚ ምርጫን በተመለከተ ብዙ የሚያስቁ ነገሮችን እየሰማን ነው። ይህ ምርጫ ከመካሄዱ በፊት ፌዴሬሽኑ ከመንግስት ድጎማ ስለማያገኝና የመዋለ ንዋይ እጥረት ስላለበት ይህንን ለማስተካከል ይረዳሉ ተብሎ የታሰቡ የኪነ ጥበብ ባለሙያዎች ወደ ስፖርቱ እንዲመጡ በጀርባ ብዙ ሙከራዎች ተደርገው ነበረ። ነገር ግን ሁሉም እጩዎች ፈቃደኛ ባለመሆናቸው የታሰበው አልተሳካም ነበረ። ከዚህ በተጨማሪም ዳግም ስልጣን ለመያዝ የማይችሉትና ከዚህ ቀደም በፌዴሬሽኑ አመራርነታቸው ውጤታማ አልነበሩም ተብለው ከተሰናበቱት የዛሬው ተመራጭ ኢንጂነር ኃይለ ኢየሱስ እስከ አርቲስት ማስተዋል ድረስ የዘለቀ ምርጫ መከናወኑ ግርምትን አጭሯል። አሁንም ማነጋገሩን ቀጥሏል። በዛሬው የስራ አስፈጻሚዎች ምርጫ መካከልም ለፌዴሬሽኑ የተሻለ ኃላፊነት በልምድ፣ በትምህርት ዝግጅትና እውቀት ብቁ የተባሉ ባለሙያዎች ተገቢውን ስፍራ ባያገኙም በስራ አስፈጻሚነት ግን ለመመረጥ ችለዋል። በተሰራው ስህተት ዋጋና ክብር የሚገባቸው ተመራጮችም አብረው እንዳይዋጡ መጠንቀቅ ያስፈልጋል። በዚህ ፌዴሬሽንን ለማገልገል ፍላጎት ኖሯቸው ከውድድሩ እንዲሰናበቱ የተደረጉና የቢሮ ፖለቲካውን ማለፍ ያልቻሉ እጩዎችም አሉ። ጉዳዩ በውስጥና ለይስሙላ የተደረገ ምርጫ እንደሆነ ከሚያስታውቁ ምክንያቶች መካከልም የገቢ ማመንጨት ስራውን እንድታግዝ ተፈልጋ የመጣችውን ማስተዋልን ባለማስተዋል ምክትል ፕሬዝዳንት እስከ ማድረግም አድርሷል። ባለኝ መረጃ መሰረትም በአቃቢ ነዋይነት የተመረጠችው አርቲስት ሀረገወይን በምርጫ ስፍራ አልነበረችም። ሀረገወይን ሹመቱን የሰማችው በፌስቡክ ነው። በእግር ኳስ ፌዴሬሽኑ የምርጫ ደንብ ላይ ጠቅላላ ጉባኤ ላይ ያልተሳተፈ እጩ መምረጥ ይቻላል ወይ ማለትም ያስፈልጋል። ከዚህ በተጨማሪም ለስፖርቱ ቅርብ የሆኑ ባለሙያዎች ከተማዋ ያጣች ይመስል፣ እንደውም አንዳንዱ ወደ ሃይማኖታዊ ጉዳዮች ያደላ በሚመስል መልኩ ጠቅላላ ጉባኤው በግብታዊነት ድምፅ ሰጥቶ ወጥቷል። በዚህም በአዲስ አበባ ከተማ እግር ኳስ ፌዴሬሽን ውስጥ ያሉት የጠቅላላ ጉባኤ አባላት ሚናና ጥቅምም ሊታይና ዳግም ሊፈተሽ የሚገባው ይሆናል። ውድቀታችንን ዛሬ በተግባር አረጋግጠዋል። በአዲስ አበባ ከተማ አስተዳደርም ሆነ በሀገሪቱ የሚሰጡ ብዙዎቹ ሹመቶች ብሔርና ሃይማኖት ተኮር መሆናቸው ብዙ ዋጋ ያስከፍለናል። የአዲስ አበባ እግር ኳስ ፌዴሬሽን የዛሬው ምርጫ ለዚህ አንድ ማሳያ ነው። እውቀትና ልምድ ብቻቸውን ብቁ በማያደርጉበትና ለሹመት ብቁ በማያስደርጉ ያልተጻፉ ነገር ግን ተግባራዊ የሆኑ በምናያቸው አሰራሮች መንግስትም ሕዝብም አትራፊ አይሆኑም። ሕዝብም በሚሰጡ ሹመቶችና ተሿሚዎች ላይ እምነት ያጣል፣ ክስረትን ያመጣል። ብቻ ሀገራችንን ሰላም አድርግልን እንዳሉት ፌስቡካውያኑ ነገሩ ውስብስብ ቢሆንም ስትጠራ አቤት በማትልበት ስፍራ አለመገኘትን የመሰለ ጸጋ ግን የለም ይላል በፍቃዱ አባይ። ይህንን የበፍቃዱ አባይን ሀሳብ በመጠኑ የሚጋራ የሚመስለው ሀብታሙ አያሌውም ጉዳዩን በዝምታ አላለፈውም። ተከታዩን ሀሳብ ሰጥቶበታል።
የአዲስ አበባ እግር ኳስ ፌዴሬሽን ሁለት አርቲስቶችን ለሹመት አብቅቻለሁ ብሏል። አንዷ ሀረገወይን አሰፋ ናት። ሌላኛዋ ማስተዋል የምትባለዋ ናት። ማስተዋል በቅርብ ጊዜ ሃይማኖት ቀየረች ምናምን በሚል መነጋገሪያ ሆና ነበረ የቆየችው። እነ ዳንኤል ክብረት የጥምቀት ስነ ስርዓት እየፈጸሙ ነበረ ማለት ነው እና አብይ አህመድ። ሀረገወይን ያው ከሙያዋ ባሻገር የምትታወቀውም እሷም ሌላ መቼም ጎበዝ ኳስ ተጫዋች የነበረች፣ ስቴዲዮም ቁጭ ብላ ኳስ የምታይ ስለነበረች ምናምን አይደለም። አሁን ሀረገወይን አሰፋ ጥሩ አርቲስት ናት፣ ምንም ጥርጥር የለውም። ልትተውን አይደለም የተመረጠችው። ለምርጫ ያበቃቸው መስፈርት ምንድን ነው ብትለኝ ምንም አይደለም። ከኦርቶዶክስ ባሻገር ርቀው የቆሙ እነማን ናቸው?
በኢትዮጵያ እግር ኳስ ላይ የማይፋቅ ስማቸውን ካሰፈሩ ሰዎች መካከል አንዱ የሆነው አሰልጣኝ አብርሃም ተክለ ሃይማኖት እግር ኳሳችንና የኋሊት እርምጃው በሚል መጽሐፉ ላይ የፌዴሬሽኖችን የምርጫ ጉዳይ እንዲህ ታዝቦት ያውቃል። ብዙዎቹ የክልል ፌዴሬሽኖች ከተመሰረቱ ከ50 ዓመታት በላይ አስቆጥረዋል። ነገር ግን ከእነዚህ ውስጥ የተሟላ ጽሕፈት ቤትና ባለሙያ ያላቸው ከአንድና ከሁለት ክልሎች አይበልጡም። እነዚህ በየመንግስታት ውስጥ የክርስትና ስማቸውን እየለዋወጡ የመጡ ተቋሞች ሲሆኑ በአፄ ኃይለሥላሴ ዘመነ መንግስት የጠቅላይ ግዛት እግር ኳስ መምሪያ፣ በደርግ መንግስት የክፍለ ሀገር እግር ኳስ ፌዴሬሽን፣ በኢህአዴግ ዘመን ደግሞ የክልል እግር ኳስ ፌዴሬሽን እየተባሉ እስካሁን ድረስ ቀጥለዋል። በመሆኑም የመንግስት ስርዓት በተለዋወጠ ቁጥር የክርስትና ስማቸው የሚለዋወጥ፣ ተግባራቸው ግን ያው ውሃ ቢወቅጡት እንደሚባለው ሲሆን ሁሌም በአንድ አይነት የአመራርና የአሰራር ዘዬ እየኳተኑ ለእግር ኳሱ ልማት ለውጥ ለማምጣት ሳይችሉ እንደ ኤሊ ጉዞ እየተጎተቱ ይገኛሉ። የክልል ፌዴሬሽኖችን በበላይነት የሚመሩና የሚቆጣጠሩ የበላይ አካላት ደግሞ የክልሎች ወጣቶችና ስፖርት ጽሕፈት ቤቶች በመሆናቸው የመንግስትን ባጀት የሙጥኝ ብለው ከመኖር የዘለለ ፋይዳ ሲሰሩ አይስተዋሉም። በመጀመሪያ ደረጃ የየክልሉ የወጣቶችና ስፖርት ቢሮዎች የስፖርት ማህበራቱን በማደራጀት ራሳቸውን እንዲችሉ መንገድ ከመጥረግ ይልቅ የነሱ ጥገኛ አድርገው እንዲቆጣጠሯቸው ስለሚፈልጉ ማህበራቱ ከመንግስት ጥገኝነት ተላቀው ነፃ ለመሆን አልቻሉም። የኢትዮጵያ እግር ኳስ ፌዴሬሽን ከተመሰረተ ጀምሮ ራሱን ችሎ በሁለት እግሩ መቆም ባለመቻሉ ከመንግስት በጀት ተመጽዋችነት ተላቆ ሌሎችን ለማላቀቅም አልሰራም። በዚሁ ምክንያትም የራሱ ሀብት አመንጭቶ ራሱን በራሱ ማስተዳደር ለመቻል ከመጓዝ ይልቅ በወጣቶችና ስፖርት ሚኒስቴር መስሪያ ቤት ቁጥጥር ስር የሚውል ሆኖ ሊቀርም ችሏል። ይህ ተጽዕኖም ራሱን ነፃ አድርጎ ዓለም አቀፋዊ ሕግና ደንብን አክብሮ እንዳይሰራ እያደረገው ያለም አስመስሎታል። ምክንያቱም የማይመለከታቸው የመንግስት የስራ ኃላፊዎች ጣልቃ ገብነት እንዲታይ ያደረገና ለሙስናና ለብልሹ አሰራሮች የተጋለጠ ሂደትን ከመተግበር ወደኋላ አላለምና። በቀላሉ በ2010 ዓ.ም የምርጫ እንቅስቃሴ የመንግስት ጣልቃ ገብነት ከሚኒስትሩ መስሪያ ቤት ጀምሮ እስከ ክልል መዋቅሮች ድረስ በግልጽ ይታይ ነበርም። እዚህ ላይ አንዳንድ ክልሎች ምርጫው ነፃና ግልጽ እንዳይሆን ለማድረግ የሚያስችል ድርጊት እየፈጸሙ የታዩ ሲሆን እከሌን ምረጡ፣ እገሌን አትምረጡ ተብለናል ተብለው የታዘዙ ክልሎችና ክለቦችም አጋጥመውናል። ይህ ድርጊት አሁን የተፈጠረ ሳይሆን ላለፉት ረጅም ዓመታት ሲተገበር የነበረ ለመሆኑ ግልጽ ነው። የክልል ወጣቶችና ስፖርት ቢሮዎች ኃላፊዎች ተደራጅተው በመግባት የፈለጉትን ግለሰብ እያስመረጡ በተዘዋዋሪ የህዝባዊ ክንፍ የሆኑትን ፌዴሬሽኖች ሲያሽከረክሩ እንደነበሩ የአደባባይ ምስጢር ነው። በመሆኑም የፌዴሬሽኑ ምርጫ ነፃና ግልጽ ነው ብሎ ለመናገር ይቅርና ለመተንፈስም በማይቻልበት ደረጃ የወረደ ለመሆኑ ያለፉት ዓመታት የምርጫ ተሞክሮችን መታዘብ ይቻላል። ከዚህ አወዛጋቢ ሁነት በኋላ የትኩረት ማዕከል የሆነችው ማስተዋል ወንደሰንም ታዲያ ምላሽ ሰጥታለች። ከባለ ሀብቶችና ኤምባሲዎች ጋር በመነጋገር ገቢ አመጣለሁ ነው የምትለው ማስተዋል። በጣም ደስ ብሎኛል፣ አልጠበቅኩም ነበር ያለችው ተዋናይት ማስተዋል አዲስ አበባ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ደስ አይልም ብላለች። ዋና ከተማ ላይ በርካታ ኤምባሲዎች አሉ። እኔ ከነሱና ባለሀብቶች ጋር በመነጋገር ጥሩ ገቢ ለማምጣት እጥራለሁ ስትልም ተደምጣለች። በዓለም ላይ ከ4 ቢሊዮን በላይ ተከታታይ ያለው የስፖርት አይነት በመሆኑ ሁሉም ይደግፈኛል፣ ሁላችንንም ይወክላል፣ ሴቶችንም እናበረታታለን፣ ይደግፉናል ስትል ከምርጫው በኋላ አርቲስት ማስተዋል ወንደሰን አስተያየት ሰጥታለች።